ቺናር፣ በመጨረሻም ይኸው የሚገባህን ቦታ አግኝተሃል። እነዚህ ቀናቶች ወደፊት ከሚጠብቁ ቀናቶች መልካም ቀናቶች ናቸው።
ወንድሜ፣ ምንድን ነው የተፈጠረው?
ምንድን ነው የተፈጠረው? ቺናር፣ አንተ ልጠይቅህ እንጂ ምንድን ነው የተፈጠረው? እዚህ ምን ታደርጋለህ? ጠበቃ የምትለው ነገር እውነት ነው እንዴ?
እንዲሁ ትንሽ አለመግባባት ነው። አታስብ፣ እንደወጣሁ ሁሉንም ነገር አስተካክለዋለሁ።
ተው እንጂ፣ አለመግባባት ነው። ቆይ ቺናር፣ እየቀለድክብኝ ነው እንዴ? ምን ሆነሃል? ቤቷ ድረስ እኮ ነው የሄድከው። በሯን ሰብረህ እንደገባ ተናግራለች።
ወንድሜ፣ እናቴ አይሴል ተሳስታ ነው። በእኔና በዴኒዝ መካከል ችግር ያለ መስሏት ነው።
ቺናር፣ ምንም ቢሆን የተከበርክ ሰው ነህ። የኮጃቤ ቤተሰብ አባል ስትሆን ለእያንዳንዱ እንቅስቃሴ ግዴታ ጠንቃቃ መሆን ይኖርብሃል። ወንድሜ፣ ምን ሆነሃል? ቤተሰብህን ግን ምን አይነት ችግር ውስጥ እንደከተትክ ታውቃለህ?
ወንድሜ፣ እኔ ልታምነኝ ይገባል። እባክህ እመነኝ እያልኩ ነው። አባዬ ስለዚህ ነገር ማወቅ የለበትም። እባክህ ልለምን እንዳትነግረው።
ለእሱ አታስብ። በጭራሽ ለአባዬ አልነግረውም። ለእሱ ከአንተ በላይ ነው የማስበው። እሺ፣
አሁን በዚህ ጉዳይ አንከራከር። እሺ? ታውቃለህ፣ አሁን ለእሱ ጊዜው አይደለም፣ ሰዓቱም አይደለም። ጠበቋ ምን አለች? ቆይ እኔ መቼ ነው የምለቀቀው?
እሷ ምን ማለት ትችላለች? የአንተ ጉዳይ ለአቃቢ ሕጉ ለማስረዳት እየሞከረች ነው። ለአንተ ግድ የማይሰጥህ የቤተሰብ ስም ትልቅ ክብር ያለው ነው። አንተ ግን ምንም አይገባህም። ለዛም ነው አቃቢ ሕጉ እሺ ብሎ የሰማት። እኔ አሁን ሄጄ በስርዓት አናግረዋለሁ። እሺ፣ ይህ ሰው አሁን ላይ ቢለቅ ራሱ ምንም ዋጋ የለውም። ስራችን አያበቃም። አንተ ላይ ራሱ አሁን ላይ ክስ መመሰረቱ አይቀርም።
ወንድሜ፣ ስለ እሱ አታስብ። እንደ ወጡ አስተካክለዋለሁ። ምንም አትጨነቅ። ብቻ ወንድሜ፣ አንተ ከዚያ አስወጣኝ።
ቆይ ይህንን ጉዳይ እንዴት ነው ከጋዜጠኞች መደበቅ የምንችለው?
ወንድሜ አመሰግናለሁ። ከጎኔ ስለሆንክ አመሰግናለሁ።
ምንም አይደል። እየሞከርኩ ነው። አሁን ሄጄ አቃቢ ሕጉን አናግረዋለሁ።
ስሚ፣ ከመጀመሪያውም ይሄንን ችግር የፈጠርሽብኝ አንቺ ራስሽ ነሽ። ስለዚህ የምታስተካክዪውም አንቺ ነሽ የምትሆኚው።
ምንድን ነው የምታወሪው?
አይሴል፣ ችግሩን የምንፈታበት መንገድ አለ። ችናርና ዴኒዝ ፍቺ ይፈጽማሉ። እህቴ፣ በስተመጨረሻም እንዳልኩሽ አደረግሽ። ወይ ውድ ዴኒዝ፣ አሁን ላይ እዚህ ቤት ውስጥ መኖር ላንቺ እንደማይሆን የተረዳሽ ይመስለኛል። እኔም በሀሳብሽ እስማማለሁ። በጣም ጥሩ ሰዓት ላይ ደወልክ። ሄሎ።
ወይዘሮ አቡ ሰላም፣ እንዴት ነሽ?
ይመስገነው በጣም ደህና ነኝ ሰርዳር። አንተስ ተመለስክ እንዴ?
አዎ ተመልሻለሁ። ስራዬን ካሰብኩት ጊዜ በፍጥነት መጨረስ ችያለሁ። ለአስቸኳይ ጉዳይ ስለፈለግሽ በመጀመሪያው በረራ ለመምጣት ችያለሁ። አንቺን የሚመችሽ ከሆነ ዛሬ መገናኘት እንችላለን።
እሺ፣ እኔም በጣም ይመቸኛል። ስለዚህ በቃ ባህር ዳርቻው ጋር እንገናኝ።
እሺ፣ በኋላ እንገናኛለን።
በቃ ደህና ሁን።
እማዬ ልትወጪ ነው እንዴ?
አዎ ውዴ፣ ልወጣ ነው። ምን ነው? ለምንድን ነው የጠየቅሽኝ?
አንድ ላይ እንሂድ፣ በዛውም አንድ ላይ ጊዜ እናሳልፋለን።
በጣም ጥሩ ሀሳብ ነው ውዴ፣ ግን መጨረስ ያለብኝ አንድ በጣም አስፈላጊ ስራ አለብኝ። ግን ልክ ጉዳይን እንደጨረስኩ እደውልልሻለሁ ውዴ። ይቻላል አይደል?
እሺ በቃ።
ወይ ኤሲን ውዴ፣ አትናደጅ እንጂ። ወይ በጣም አረፈድኩ። አሁን መሄድ አለብኝ።
እንኳን ደህና መጣሽ።
ሰላም አክስቴ አይሴል፣ እንዴት ነሽ?
በይ ወደ ውስጥ ግቢ። አረፍ በይ። እና እንዴት ነሽ ሰልማ?
ደህና ነኝ አክስቴ አይሴል፣ እንዴት ነሽ? ምን ነው የደከመሽ ትመስያለሽ?
ትላንት ማታ መተኛት አልቻልኩም ነበር። ሻይ ላምጣልሽ እንዴ?
አይ አልፈልግም። ምን መሰለሽ አክስቴ አይሴል፣ ለዴኒዝ ለቀናት ስልክ ስደውልላት ነበር።
ግን ምንም ያክል ብሞክር ላገኛት አልቻልኩም። ስልኳ ስደውልላት ይጠራል፣ ግን አታነሳም። የጽሁፍ መልእክትም አላከችልኝም። ምክንያቷን ታውቂ ይሆናል ብዬ ነው።
ልጄ የዴኒስ ስልክ ተበላሽቷል። ነገር ግን ምንም አታስቢ፣ ደህና ናት።
ሳልማ እንኳን ደህና መጣሽ።
ሰላም አክስቴ ጫሌ።
አንቺም ሰምተሽ ነው? ዴኒዝ ውስጥ ናት።
ውስጥ አለች እንዴ? ለምንድን ነው ያልደወለችልኝ? አክስቴ ሴል ምንድን ነው የተፈጠረው?
ልጄ ሰልማ ዴኒዝ ዋሽታናለች። ያኔ የተፈጠረው።
የምን ውሸት?
ይግቡ።
አቶ ፈህሚ፣ አቶ ቴኪን መጥቷል።
እሺ፣ አስገቢው።
ግባ አቶ ቴኪን።
አቶ ፈህሚ ሰላም።
ሰላም፣ እንኳን ደህና መጣ። ሱዛን፣ እስኪ ለእንግዳችን ቡና ይዘሽለት ነይ እባክሽ።
እሺ ጌታዬ።
አሁን ነው የሰማሁት። እንደ ሰማሁ ነው በፍጥነት የመጣሁት። አሁን እንዴት ነህ?
በጣም ደህና ነኝ፣ ደህና ነኝ። እዚህ ድረስ መምጣት አያስፈልግህም ነበር።
ምንም ችግር የለውም። ባልመጣ ኖሮ ውስጤ ይጨነቅ ነበረ። ኑራንም ስትሰማ በጣም ደንግጣለች። ፈጣሪ ማርህ ብላለች።
አመሰግናለሁ በልልኝ።
አቶ ፈህሚ በጣም ነው ያስደነገጥከን፣ ግን አሁን ሳይህ ጥሩ ላይ ነህ። ፈጣሪ የተመሰገነ ይሁን፣ ደህና ነህ።
አመሰግናለሁ። ዶክተሩ በጭንቀት ምክንያት ነው ብሎኛል። ያው ጭንቀት ነው ልቤ እንደዚህ ያደረገው።
እባክህ ራስህን ጠብቅ። ታውቃለህ፣ ሁሉም ነገር ለልብህ ጎጂ ነው። አልፏል ብለህ ልታስብ ትችላለህ። ነገር ግን ምንም ቢሆን ልብ ነው። ሳታስበው በድንገት በድጋሚ ሊፈጠር ይችላል። ድጋሚ ልትታመም ትችላለህ። ራስህን ጠብቅ። ሐሳብና ጭንቀት የልብ ጸር ናቸው። ደግሞ ፈጣሪ የተመሰገነ ይሁን፣ ጥሩ ልጆች አሉ። ደግሞ በዚህ ልትኮራ ይገባሃል። አይደለም እንዴ? አዎ። ከምንም በላይ ደግሞ ጤንነት ነው አይደል እንዴ? ምን ነበር የሚባለው? ታሞ ከመማቀቅ አስቀድሞ መጠንቀቅ።
ልክ ነህ። ያው አሁን አርጅቻለሁ። እንግዲህ እንደዚህ አይነት ነገሮች ደግሞ ይከሰታሉ።
አቶ ፈህሚ እንደዛ አትበል። አሁን እኮ ውስጥህ ጠንካራ ነው፣ ትልቅ ድፍረት አለ። ተው እንጂ እንደሱ አትይኝ። እውነቴን እኮ ነው አቶ ፈህሚ።
እንደምታዩ ጋብቻው የውሸት ጋብቻ ነበር ሰልማ። ይህን ሁሉ ጊዜ ሁላችንንም ሲዋሹን ነበር።
እንዴት እንዴ አክስቴ፣ ይህንን ነገር በፍጹም ማመን አልችልም። ሁለቱ እኮ እጅግ በጣም ነው የሚዋደዱት። ቺናር ሁሌም ዴኒዝን አይን አይኗን ነው የሚያያት።
የእኔ የዋህ ልጅ፣ ያ ሁሉ የውሸት ትዳር ነበር። አንቺንም እንድታምኝ አድርገውሽ ነው። ሁላችንም አምነን ነበር። አታላዮች ናቸው።
እሺ አሁን ምንድን ነው የሚሆነው?
ይሄ ጉዳይ ያበቃለታል፣ ይፋታሉ።
እንዴት? ዴኒዝ ናት ያለችው?
እኔ አደርገዋለሁ። የሆነ ጠበቃ ዘመድ አለሽ አይደል? እባክሽ እስቲ ስልክ ቁጥሩን ስጭኝ።
ቆይ ስለምን ፍቺ ነው እያወራሽ ያለሽው አክስቴ? እኔ ግን ዴኒዝ መፋታት የምትፈልግ አይመስለኝም። ቺናርን በጣም ነው የምታፈቅረው።
አንቺ ልጅ የውሸት ጋብቻ ነበር እኮ ነው የምልሽ። ውል ተፈራርመው ነበር። ቆይ ስለምን ፍቅር ነው እያወራሽ ያለሽው? ትሰሚኛለሽ ሰልማ፣ ያ ሁሉ የዴኒስ ፍቅር የውሸት ነበር። ለኮጃቢዎች የገባችውን ቃል ለማክበር ነበር እንደዛ ስትል የነበረው። ከኔ ለመደበቅ ነበር።
እንዴ ምን ሆነሻል? አይሴ እባክሽን ራስሽን አረጋጊ። በይንኪ ትንሽ ውሃ ጠጪ። ሰልማ እባክሽን ይበቃሻል። ለቀናት ተመሳሳይ ነገር ስናወራ ነው የቆየ ነው። እሷም ከዚህ በላይ መጥፎ ስሜት ሊሰማት አይገባም።
ልጄ ስልክ ቁጥሩን ስጭኝ። ስሙ ማን ነበር? አዎ ቮልካን። እሺ።
ስሚኝ አክስቴ አይሴል፣ አንዴ ፍቀጅልኝና ዴኒዝን ማናገር እችላለሁ? ለእናንተ ምናልባት ላትነግራችሁ ትችላለች፣ ግን እንዴት ለእኔ አልነገረችኝም? የእውነት በጣም ነው ያዘንኩባት።
እሺ አናግሪያት። የፈለጋችሁትን ያህል አውሩ።
አምላኬ ምን አይነት ነገር ነው?
ከዛ ጠይቂያት። አሁን ደግሞ ምን አይነት ውሸት እንደምትነግርሽ አላውቅም።
ሰልማ፣
ዴኒዝ እንዴት እንደዚህ ታደርጊያለሽ? ጓደኛሞች የሆንን መስሎኝ። ቆይ ግን ዴኒዝ እንዴት ጓደኛሽን እንደዚህ ተዋሻታለሽ?
ውዴ፣ የኔ ውድ እባክሽ አታልቅሽ። ዓይንሽ ራሱ በጣም ቀልቷል። ምንድን ነው የተፈጠረው? ውዴ፣ አክስቴ ሲል በጣም ተናዳለች። ልትፋች እንደሆነ ነው የምትናገረው። ምንድን ነው የተፈጠረው?
ሰልማ፣ ለማንም መናገር አልችልም። እርስ በእርስ እንዋደዳለን፣ ግን ማንም ሊያምነኝ አልቻለም። እናቴም ሆነች አክስቴም አላመኑኝም። ኦይኩ እንኳን አላመነችኝም እኮ።
ዴኒስ እባክሽን አታልቅሺ። እነሱንም ለመረዳት ሞክሪ። ትንሽ ጊዜ ስጫቸው። ለማመን ትንሽ አስቸጋሪ ሁኔታ ነው፣ ነገር ግን እየቆየ ሲሄድ በፍቅራችሁ ይተማመናሉ።
መቼም የሚሆን አይመስለኝም። የቺናርን ስም እንኳን መስማት አይፈልጉም። ብዙ ጊዜ ከበር ላይ ያባረውታል እኮ መልሰውታል። እባክሽን ሰልማ እርጅኝ፣ እባክሽን ቺናርን ማግኘት አለብኝ፣ እባክሽን።
እሺ ውዴ፣ እሺ፣ የሆነ መንገድ እንፈልጋለን። ከፈለግሽ እኔ ሄጄ ላናግረው፣ ሁኔታውን ላስረዳው እችላለሁ።
ፖሊስ ጣቢያ ነው ያለው። ከዚህ ፖሊሶች ወስደውታል።
ምን? እሺ በቃ አታልቅሽ።
ነፍሷን ይማረውና እናቴ ለችግሮቻችን ትልቁ መፍትሄ ቡና ነው ትል ነበር። ችግር ቀስ በቀስ ከሰውነትህ እንዲወጣ በየቀኑ እንደዚህ አይነት ምርጥ ቡና መጠጣት አለብህ።
ነፍሷን ይማረው። ጥሩ ነገር ነበር የተናገረችው አይደል?
አሜን አሜን። አንተም ተመሳሳይ ነገር ማድረግ ያለብህ ይመስለኛል። መስራት አቁም። ቁጭ ብለህ ቡና እየጠጣ ህይወትህን ዘና አድርጋ ፈታ በል። አቶ ያልቺን በዚህ የሥራ ዘርፍ ውስጥ ለዓመታት ያህል ቆይተዋል። ይኸው አሁን ደግሞ ቺናርም መጥተዋል።
አዎ ጓደኛዬ፣ ልክ ነህ። ግን ምንም ላደርግልህ አልችልም። በጭራሽ ስራ ማቆም አልችልም።
ማንም ሰው እኮ ስራህን ሙሉ ለሙሉ አቁም አላለህም አይደል? አልፎ አልፎ የሥራውን ሂደት ማየት ትችላለህ። ነገር ግን አሁን ላይ እንደ ያልቺንና ቺናር ያሉ ልጆች እያሉ መስራት አያስፈልግም። ቺናር ደግሞ ያንን ሁሉ የዋልኩለትን ውለታ መልሰዋል አይደል እንዴ? አስገራሚ ነው። ታውቀዋለህ ዘመኑን። በዚህ ጊዜ የገዛ ልጆቻችን እንኳን ሳይቀሩ ወላጆቻቸው ላይ ጀርባቸውን የሚያዞሩበት ጊዜ ነው። ነገር ግን ቺናር ልክ እንዳንተ አይነት ልብ ነው ያለው።
አመሰግናለሁ።
እውነቱን ነው እየነገርኩ ያለው። ማኒሳ ውስጥ አንድ መንደር ወላጅ አልባ የነበረን ልጅ በጉዲፈቻ ወስደህ የቤተሰብህ አባል አድርገኸዋል። ኮጃይቤ የሚለውን የቤተሰብህን ስም ሰጥተኸዋል። በዛ ታላቅነትህን ለዓለም አስመስክረሃል። እሱም በደንብ ሰርቶ ያን ውለታህን መልሰዋል።
ቺናር እዚህ ከመጣበት የመጀመሪያው ቀን አንስቶ የእኔ ልጅ ነው። እኔ እሱን አንድም ቀን እንደማደጎ ልጅ አይቼ አላቅም። ፈጣሪ የተመሰገነ ይሁን። እሱም በጣም ጥሩ ልጅ ነው። ቤተሰቡን የሚወድና የሚጠብቅ ልጅ ነው። ምናልባት አስፈላጊ ከሆነም ሕይወቱን ሳይቀር ያለምንም ማመንታት እኛን ለመጠበቅ አሳልፎ የሚሰጥ ልጅ ነው።
አቶ ፈህሚ፣ ቺናር በጣም እድለኛ ነው። በጣም እርግጠኛ ነኝ አንተ ባትኖር ኖሮ አስቸጋሪ ሕይወት ነበር የሚኖረው። የምሬን ነው የምልህ። አቶ ፈህሚ፣ ቺናርን እዛ ማደጎ ቤት ጥለውት ከሄዱ በኋላ ከጎኑ ማንም ሰው አልነበረውም ነበር አይደል?
አዎ። ዛሬ ስለ እኔ በጣም አወራን። እስኪ ወደ አንተ ደግሞ እንምጣ አይሻልም?
አቶ ፈህሚ፣ እኔ በጣም ደህና ነኝ። በጣም ደህና ነኝ።
ልትሄጂ ነው እንዴ?
አዎ። ምን ነው ፈለግሽኝ?
ወዴት?
ሲነም ለምን ጠየቅሽኝ? ለምን በግልጽ አትናገሪም?
ወይዘሮ ሌላ ከጠየቀችኝ እንድነግራት ነው። ደግሞ ለራስሽ ብዬ ነው።
ወይዘሮ ሌላ የት እንደሚሄድ ታውቃለች። ግን ያን ያህል ማወቅ ከፈለግሽ ልነግርሽ እችላለሁ። ከገበያ ያዘዝነውን ጨርቅ ለመግዛት ነው የሚሄደው። ለጠየቅሽኝ ጥያቄ መልስ ሰጠውሽ። ተግባባ?
እሺ። ሄሎ፣ ኦይኩ እየተቻኮለች አሁን ከዚህ ወጥታለች።
ጥሩ ስራ ነው ሲነም።
የእውነት በጣም ጥሩ አድርገሻል።
እሺ ቮልካን፣ ገብቶኛል። እህ እህ እሺ፣ ከልጅ ጋር እመጣለሁ። እሺ፣ ደህና ሁን።
ቮልካን ምን አለ?
እንግዲህ ሁለቱም እሺ ካሉ በአንድ ቀጠሮ ማለቅ ይችላል ብሏል። አላውቅም፣ ብቻ ሄደን የምናውረው ይሆናል። ሰልማ፣ ምን አይነት ሁኔታ ላይ እንዳለን ተመልከች። ጓደኛሽ ምን እንዳደረገች ተመልከች።
ውስጡ ሁሉንም ነገር ነግሬያታለሁ። ለምን እንደዚህ እንዳደረገችም ጠይቂያታለሁ። ግን እሷ ምንም ነገር አልነገረችኝም። ግን በጣም አዝናለች።
ሰልማ፣ የኔን ያህል ልታዝን አትችልም። በሕይወቴ በዴኒዝ ምክንያት እንደዚህ ያለ ሁኔታ ውስጥ እገባለሁ ብዬ በጭራሽ አስቤ አላውቅም ነበር። ያሳዝናል። የሆነ ይሁን ዝም ብሎ መቀመጥ ግን አይጠቅመኝም። ይህንን ጉዳይ በተቻለ ፍጥነት ማጠናቀቅ አለብኝ።
ለአንተ አንድ ጥሩ ዜና አለኝ ሰርዳር። እንደሚያስደስትህ ደግሞ እርግጠኛ ነኝ።
እውነት? እሺ ንገሪኝ።
ስለ ዴኒዝ የቅርብ ጊዜ ዜናዎች ምንም አልሰማህም አይደል?
ዴኒዝ? የምን ዜና ነው?
ዴኒዝ እኛ ያሰብናት አይነት ሴት አልነበረችም።
አልገባኝም። ያሰብናት ስትይ ቆይ ምን ማለት ፈልገሽ ነው?
ማለቴ የቺናር ትክክለኛ ሚስት አይደለችም።
ማለት እንዴት?
ምን መሰለህ፣ ያው በእርግጥ ሁለቱ ተጋብተዋል። ነገር ግን የስምምነት የጋብቻ ውል ነው ያላቸው። ይኸውልህ ሰርዳር፣ ዴኒዝ ችናርን በዚህ ሁኔታ ለማግባት የተገደደችው ለእናቷ ቀዶ ጥገና ገንዘብ ለማግኘት ብላ ነው። ውይ ይቺ ምስኪን ራሷን መስዋዕት አድርጋ እኮ ነው። ያሳዝናል። እስኪ አስበው ሰርዳር፣ የማትፈልገው ትዳር ውስጥ ገብተህ ባልና ሚስት የመሆን ትወና እንድትተውን ስትገደድ አስበው እስኪ ሰርዳር። ይህን ማድረግ ለእሷ ከባድ ነው።
እና ያ ማለት ዴኒዝ ቺናርን አትወደው?
ቆይ ቆይ፣ የምን ፍቅር ነው የምትለው? በፈጣሪ ስታስበው ለገንዘብ ብሎ እንድታገባው ያስገደዳትን ሰው እንዴት ነው የምታፈቅረው? ጅል እኮ አይደለችም።
እኔም ታውቆኝ ነበር። ያ ሰው የመልአክ ፊት ያለው ሰይጣን ሰው ነበር።
ስማኝ ሰርዳር፣ ወይ አንተ ስለ ችናር አታስብ፣ ስለ ዴኒዝ ብቻ አስብ። በእርግጠኝነት ይፋታሉ።
እውነት ሊፋቱ ነው? እርግጠኛ ነሽ?
አዎ በደንብ እርግጠኛ ነኝ እንጂ። አስበው፣ ያኔ የቀዶ ጥገናውን ገንዘብ ዴኒዝ ከየት አመጣች? ታውቃለህ፣ ልክ እናቷ ይህን ሁሉ ነገር ስታውቅ ቤት ድረስ መጣችና ልጅቷን ይዛት ሄደች። ችናርን እንድታገኘው እራሱ አልፈቀደችላትም። በእርግጠኝነት እንደሚፋቱ ተናግራለች። አብቅቶላቸዋል።
የእውነት ሊፋቱ ነው? ዴኒዝ ቺናርን አትወዱም? አሁን በቶሎ ብዬ ዴኒዝን የግድ ማግኘት አለብኝ።
አዎ ደግሞ ስማኝ ሰርዳር፣ ስለዚህ ነገር ለማንም ሰው እኔ እንደነገርኩ እንዳትናገር። ማለቴ ያው ጥሩ አይሆንም። ይሄ የግል ችግራቸው ነው ታውቃለህ። ይህን ሁሉ ነገር ለአንተ የምነግርህ ስለማስብልህ ነው ሰርዳር።
ወይዘሮ አው ይኸውልሽ፣ አንቺ ማለት ለእኔ ልክ እንደ መልአክ ነሽ። በጣም ነው የማመሰግነው።
ኦ ሽታው በጣም ደስ ሲል፣ ልክ እንደ ትኩስ ሻይ ደስ የሚል መዓዛ አለው።
አክስቴ ጃሌ ተቸገርሽ? እኔ እኮ ይዤልሽ እመጣ ነበር።
አይ አንቺ ደግሞ አንቺ አፈላሹ፣ እኔ ደግሞ ይዤው መጣሁኝ። በቃ
ለዴኒዝ ሰጠሻት?
አልጠጣም ብላለች።
ሰልማ፣ ለጠበቃው አመሰግናለሁ። በጣም ጥሩ ሰው ነው። ስታገኝ ምስጋናዬን አድርሽልኝ።
ችግር የለውም አክስቴ። ይሄ ነገር ባይፈጠር ደስ ይለኝ ነበር።
ውይ ሆዴን ጥሩ ስሜት እየተሰማኝ አይደለም።
ምን ነው አይሴልን አይደለሽም?
ደህና ነኝ። እናንተ ምንም አታስቡ። በጭንቀቱ ምክንያት ነው መሰለኝ። ምንም አሳሳቢ አይደለም። ትንሽ አረፍ ልበልበት። መቼም ቅር አይልሽም አይደል?
አረ በጭራሽ ችግር የለውም። ሂጂና በደንብ አረፍ በይ። እኔ እኮ ለዚህ ቤት እንግዳ አይደለሁም።
ሰልማ ስለመጣሽ በጣም ደስ ብሎኛል። ቤቱ ልክ ለቅሶ ያለበት ቤት ነው የሚመስለው። በአንዱ በኩል አንዱ ያለቅሳል፣ በአንዱ በኩል ደግሞ ጸጥታ። ኦህ በመምጣትሽ በጣም ደስ ብሎኛል። ሰልማ፣ የባለ ህንፃ ተቋራጩ ልጅ ሴኪ እንዳገባ ሰምተሻል?
አዎ ሰምቻለሁ።
ሙሽሪቷን አይተሻታል? በጣም ውብ እንደሆነች ነው ሲነገር የሰማሁት።
ፎቶዋን አይቻለሁ። በጣም ነው የምታምረው። ስሚኝማ አክስቴ ጃሌ፣ አየሩ ደስ ይላል። ለምን ሻያችንን ውጭ አንጠጣም?
እያልሻለሹ ስለ ሀብታሞች ማውራታችንን አቁመን ውጭ ወጥተን አየር እንቀበለው። ነይ እንሂድ።
መታጠቢያ ክፍል ደርሼ ልምጣ።
ግንኙነታችን ልክ እንደዚህ ተበታትኖ ነበር። እንደዛ ነበር ያልሽው። ልክ እንደዚህ አንድ በአንድ አንስቼዋለሁ። ዴኒዝ፣ ምንም ያክል ብንራራቅ እንኳን አንድ ላይ እንድንመለስ አድርጋለሁ። መቼም እንዳንለያይ አድርጌ። ልክ እንደዚህ አንድ እንድንሆን አድርጋለሁ። መቼም አንለያይም። በፍጹም አንለያይም።
ጠጪ አክስቴ።
በጣም ነው የሚጣፍጠው።
አክስቴ ጃሌ፣ እነዚህ አትክልቶች እንዴት ነው የሚያምሩት! ለእኔ አንድ አትክልት አትሰጭኝም?
አይሆንም ውዴ፣ አይሆንም። አትወስጂም፣ አትወስጂም።
ለምን አክስቴ? ቤት እስከምደርስ ድረስ ውሃ ባለው ጠርሙስ አደርገዋለሁ። ቤት ለአበባ የሚሆን ቆንጆ አፈር አለኝ አክስቴ።
ውዴ፣ ወቅቱ አይደለም፣ አልሰጥሽም። ምን ማለትሽ ነው?
ቆይ አክስቴ ጃሌ፣ ምን አለበት ብትሰጭኝ ግን?
ይኸውልሽ፣ አሁን በፍጹም ልሰጥሽ አልችልም።
እምቢ እንዳትዪ።
አሁን ብሰጥሽም ሊያድግልሽ አይችልም። ግን አያድግልሽም። አሁን ለመትከል ከሞከርሽ በ2 ቀን ውስጥ ነው የሚጠወልገው። የጸደይ ወቅት ላይ ትተኪዋለሽ፣ ያኔ ይጸድቅልሻል። እሺ፣ ግድ የለሽም፣ ያኔ እሰጥሻለሁ። እሺ።
እሺ፣ ጸደይ ወቅት ብለሻል።
ይኸውልሽ የኔ ቆንጆ፣ ሁሉም ነገር የራሱ የሆነ ትክክለኛ ወቅት አለው።
ሰዓት አጠቃቀማችን ወሳኝነት አለው። በቃ እሺ ካልሽ እንግዲህ ነይ እንቀመጥ።
ምን ሆነሻል? ያምሻል እንዴ?
እሺ አለቃ፣ በግማሽ ሰዓት ውስጥ ሱቅ እደርሳለሁ። አዘጋጅቻቸዋለሁ። ሁሉንም ነው የምወስደው። እሺ፣ አመሰግናለሁ።
ያቺ አጭር በጣም ፈጣን ናት። ቆይ አሳይሻለሁ። እንደዚህ እየሮጥሽ ያለሽው ወደ ሞትሽ እንደሆነ ብታውቂ ጥሩ ነበር። እንዲህ መሆንሽን ባውቅ ቀድሜ ያደርገው ነበር።
ነይ ነይ አይሴል፣ የውጭው አየር በጣም ደስ ስለሚል እዚህ ለመቀመጥ ፈልገን ነው። ግን በደንብ ረፍት አደረግሽ?
አረ በጭራሽ ጭንቅላቴ ተወጥሯል። ምንም መተኛት አልቻልኩም።
በቃ የሚጠጣ ላምጣ።
እሺ።
አይሴል ምን ሆነሽ ነው? ልክ ስትነሽ የሆነ ነገር አትለብሽም ነበር? ልጆቹ ቢሆኑ እንደዚህ ያደረጉት ትናደጂ ነበር።
ጃሌ፣ እኔ ምንም ያህል ብናደድ እነሱ የፈለጉትን የሚያደርጉት። ለምሳሌ ውስጥ ያለችውን ተመልከች። ይህንን ሁሉ ነገር ስታደርግ ምን ሊፈጠር እንደሚችል ምንም አላሰበችም።
ቆይ ፎጣ ነገር ይዤልሽ ልምጣ?
አይ አያስፈልገኝም። ልቤ እየተቃጠለ ነው፣ ነድጃለሁ።
አክስቴ ምን ነው የደበረሽ ትመስያለሽ? ይኸው ቆንጆ ሻይ አምጥቼልሻለሁ።
አመሰግናለሁ ልጄ።
ምንም አይደል።
ልጄ ልጄ፣ ስላስደነገጥኩሽ በጣም ይቅርታ።
ይሄ ደግሞ ከየት ነው የመጣው? አሁን በዚህ ሰዓት መውደቅ ነበረበት።
በጣም አመሰግናለሁ።
ምንም አይደል። መልካም ቀን ይሁንልሽ።
ለአንተም መልካም ቀን። ሀሳቤንም መሰብሰብ አልቻልኩም። ኡፍ! በአንድ በኩል መልተም፣ በአንድ በኩል ደግሞ እህቴ፣ በዛ ላይ ደግሞ እናቴም አለች። የፋሽን ቤቱን ስራ እንድሰራ አትፈቅድም። ቆይ እንዴት ነው አሁን ላሳምናት የምችለው?
አንቺ አስቀያሚ፣ በአንድ ጊዜ ወዴት ሄድሽ? እጭ ሲያናድድ!
ቺናር፣
ዴኒዝ፣ ዴኒዝ፣ ደህና ነኝ፣ ደህና ነኝ።
ቺናር ደህና ነህ?
አንቺ እንዴት ነሽ? ደህና ነሽ?
ውዴ፣ አንተን በማየቴ አሁን ደህና ሆኛለሁ። መቼ ነው ከዚህ የምትወጣው?
ጠበቃዋን አናግሬያታለሁ። ትንሽ ጊዜ እንደሚወስድ ነግራኛለች።
እኔ ላደርግልህ የምችለው ነገር አለ? እኔ ቃል ብሰጥልህ?
አይሆንም። እናትሽ አይሴል ናት እንደዛ ማድረግ ያለባት። አሁን አንቺ ስለ እሱ ምንም አታስቢ። ቆይ ከቤት እንዴት ልታመልጭ ቻልሽ? ዴኒዝ፣ እናትሽ ሀሳቧን ቀየረች እንዴ?
አምልጬ ነው የመጣሁት። እናቴ እዚህ መሆኔን አታውቅም። ቺናር፣ ማንም ሊያምነኝ አልቻለም። አንተን እንደማፈቅርና ትዳራችን የእውነት እንደሆነ ብናገርም ማንም ሊያምነኝ አልቻለም። ቺናር
አታልቅሺ፣ ደግሞ አታስቢ። ሁሉንም ነገር እንወጣዋለን። ዴኒዝ፣ በጣም ናፍቀሽኝ ነበር። ሳቅሽ፣ ዓይንሽ፣ ትንፋሽሽ፣ ጠረንሽ፣ ውዴ፣ ሁሉም ነገርሽ ናፍቆኛል።
እኔም ናፍቀኛል።
ዓይንሽን ዝቅ አታድርጊ። እኔን ተመልከችኝ። በእነዚያ የፍቅር ዓይኖችሽ ተመልከችኝ እባክሽ። በመላ ዓለም ፊት በድፍረት እንድቆምና ለፍቅራችን መፋለም እንድችል በደንብ እይኝ። ምን ነው ዴኒዝ፣ ምን ሆነሻል? ምንድን ነው የተፈጠረው? የተፈጠረ ነገር አለ?
ቺናር፣ እማዬ እንድንፋታ ትፈልጋለች።
ምን? የምን ፍቺ ነው? ቆይ ዴኒዝ፣ ምንድን ነው የምታወሪው? አንቺ ትፈልጊያለሽ? ዴኒዝ፣ እባክሽን ጥያቄ መልሽልኝ። አንቺ ትፈልጊያለሽ ወይ? ዴኒዝ፣ ዝም አትበኝ፣ እባክሽ መልሽልኝ። አንቺ ከኔ ጋር መፋታት ትፈልጊያለሽ? በትዳራችን ተስፋ ቆርጠሻል? ልትፈቺኝ ትፈልጊያለሽ?
ቺናር፣ እሱን እናቴ ናት የምትፈልገው።
እናትሽን ተያት። አንቺ የምትፈልጊውን ብቻ ንገሪኝ፣ ንገሪኝ። ዴኒዝ፣ አንቺ ሚስቴ ነሽ። እኔ አፈቅርሻለሁ። አንቺን በጣም ታፈቅርኛለሽ።
አዎ አፈቅርሃለሁ።
ስሚ፣ ይሄ ጋብቻ እውነት ነው ካልንበት ቀን ጀምሮ አንቺ እንደ ሚስቴ ነው ሳይሽ የነበረው። ዴኒዝ፣ በዚህች ትንሽ ዓለም ውስጥ ለእኔ ሁሉም ነገር ይሆንሻል። ስለዚህ መቼም ልተውሽ አልችልም። መፋታት ትፈልጊያለሽ? ውስጥሽ የሚልሽን ነገር ንገሪኝ ዴኒዝ። ለዚህ መልስ ስጭኝ እባክሽ።
ቺናር፣ እኔ መቼም ቢሆን ልፈታ አልፈልግም። በጭራሽ፣ በፍጹም አልፈልግም። እናቴ ከአንተ ጋር እንደምንለያይ ስትነግረኝ ሁሉ ነገር ነው የጨለመብኝ። ከአንተ ጋር መቼም መለያየት አልፈልግም፣ መቼም ቢሆን።
ለእኔ ወሳኙ ነገር ይሄ ብቻ ነው። ከእኔ ጋር መሆን እስከፈለግሽ ድረስ።
ግን ቺናር፣ እናቴን መተው አልችልም። ስለ እናቴ ምንም ነገር በል፣ ግን ልተዋት አልችልም። ቺናር፣ ምን ነካ? እናቴ እኮ ናት። አሁን ይህንን ልታደርግ ትችላለች፣ ግን ለእኔ የተሻለው ነገር በመፈለግ ነው። እሱን አውቃለሁ።
እንነግራታለን። እንደምንዋደድና መቼ መለያየት እንደማንችል እንነግራታለን። ሁሉንም ነገር እንነግራታለን። ዴኒዝ።
ቺናር፣ ያንን ያላደረግኩ ይመስልሃል እንዴ? በጣም ብዙ ጊዜ ነው የነገርኳት፣ ነገር ግን ምንም ልትረዳኝ ሆነ ልትሰማኝ ፈቃደኛ አይደለችም።
በድጋሚ እንነግራታለን። አንድ ጊዜ አይደለም፣ 10 ጊዜ እንነግራታለን። 10 ጊዜ በቂ ካልሆነ 1000 ጊዜ እንነግራታለን። ሁሉንም ነገር እንነግራታለን። በጣም እንደምንዋደድና መለየት እንደማንችል እንነግራታለን። ሁሉንም ነገር እንነግራታለን። ዴኒዝ፣ በእርግጠኝነት ቀስ በቀስ ትዳራችን የእውነት እንደሆነ ትረዳለች። አትጨነቂ።
የእውነት እንደዛ ይመስልሃል? እኛን የመለያየቱን ሀሳብ የምትተው ይመስልሃል?
ትተወዋለች። አይዞሽ፣ አታስቢ። የእኛ ታሪክ ፍጻሜ ከዚህ በላይ ያማረ ነው የሚሆነው። ስለዚህ አትፍሪ።
አዎ፣ ታሪካችን ፍጻሜው ያማረ ነው የሚሆነው።
እመቤት፣ ሰዓትሽ አልቋል።
አሁን መሄድ አለብኝ።
እናትሽን አሳምናታለሁ። አታስቢ። ምንም ያክል ቢከብድም አደርገዋለሁ። እሺ ዴኒዝ፣ በእኔ ተስፋ እንዳትቆርጪ፣ ምክንያቱም እኔ ባንቺ መቼም ቢሆን ተስፋ መቁረጥ አልችልም።
እስከ ሕይወቴ ፍጻሜ ድረስ አፈቅርሃለሁ ቺናር። መቼም ቢሆን በአንተ ላይ ተስፋ አልቆርጥም።
ዴኒዝ፣ መቼም አንለያይም። እሺ፣ ምንም አትጨነቂ ውዴ።
ይቅርታ የኔ እመቤት፣ ሰዓትሽ አልቋል።
ደህና ሁን።
ደህና ሁኚ።
ሰላም።
ቆይ ምን ሆነ ነው? የት ነው ጠፍተህ የዋልከው ያልችን?
ዓለም ተበጥብጧል እኮ። አንቺ እዚህ በሰላም ተቀምጠሽ ቡናሽን ትጠጫለሽ። እንደውም እኔም አንድ በጠጣ ደስ ይለኛል የኔ ውድ።
ቆይ ቆይ፣ ምን ለማለት ፈልገህ ነው ያልችን?
ከፖሊስ ጣቢያ ነው የምመጣው እኮ።
ፖሊስ ጣቢያ?
አአ።
አቶ ቺናርን ወደ ፖሊስ ጣቢያ ወስደውታል። ያው አቃቢ ሕጉን አናግሬው ነበር፣ ግን ዛሬ ከዛ የሚወጣ አይመስለኝም።
ቺናር።
ያልችን፣ በትክክል የሆነውን ነገር እባክህን ንገረኝ። ለምንድን ነው ቺናር ወደ ፖሊስ ጣቢያ የተወሰደው?
አቶ ቺናር የዴኒዝ ቤት ሄዶ ነበር ሚስቱን ለማግኘት፣ ግን እዛ እንደደረሰ ነገሮች የማይሆን መንገድ ያዙና ፖሊሶች ወሰዱት።
አዌ አትለኝም። ተመልከት ቺናር ምን ያህል ደፋር እንደሆነ።
ቆየ ምን ድፍረት! ይሄ ውርደት ነው እንጂ የኮጃቤ ቤተሰብ አባል መሆኑን ረስቶ ሚስቴን ካላየው ብሎ በር ይደበድባል። በቃ አሁንማ ነገሮች ድብልቅልቃቸው ወጥተዋል።
ከዛስ ምን ተፈጠረ?
ከዚያም ወይዘሮ አይሴል ለፖሊስ ቅሬታ ቀረበች። ከዛ ፖሊሶቹ በኃይል ጎትተው ወሰዱት።
ወይ ምን እንደተፈጠረ ተመልከት። ወይዘሮ አይሴል ቺናርን ከዴኒዝ ለመለየት የፖሊስ ኃይልን እስከ መጠቀም ድረስ ተናዳለች ማለት ነው። ይህቺ ሴት ንዴቷ መቼም አይበርድም።
እሱን እንዴት አወቅሽ ደግሞ?
አይ፣ ውዴ፣ ምንም ቢሆን እኔም እናት ነኝ እኮ። አንዲት እናት የልጇ ባል ላይ ይህንን ነገር ለማድረግ ከደፈረች እመነኝ በጣም ተናዳለች ማለት ነው። በቃ ነገሩ አብቅቷል።
እንደ እኔ ሐሳብ ግን እንደገና አንድ ላይ መሆን ይሞክራሉ።
አህ፣ እንደሚሆኑ ተስፋ አድርጋለሁ። እንግዲህ ግን ደግሞ እውነቱን ለመናገር ውዴ፣ ያልሰለጠነ ሰው ቤት ውስጥ ሲዟዟር ማየት በጣም ሰልችቶኛል።
እኔም እንደዛው እንደዛው። ነገር ግን ከዚህ ክስተት የተገኘ ጥሩ ነገር ምን እንደሆነ ታውቂያለሽ?
አዎ በደንብ እንጂ። የወርቃማው ልጅ የቺናር ክብር ማጣት ነው አይደል? ልክ ነኝ?
ልክ ነሽ፣ ልክ ነሽ። አዎ ሲጀመር አባቴ እንደዚህ አይነቱን ውርደት ፈጽሞ ይቅር አይለውም። በተጨማሪም ለእንደሱ አይነት ከፖሊስ ጣቢያ ለሚመጣ ሰው መቼም ድርጅቱን አሳልፎ አይሰጥም።
ስለዚህ በዚህ ሁኔታ የድርጅቱ ኃላፊ የምትሆነው አንተ ነህ ማለት ነው የኔ ውድ።
ትክክለኛው ወራሽ እሆናለሁ።
ቺናር እዛ እስር ቤት ውስጥ ነው ያለው። እነሱ እዚህ ይደሰታሉ። ያሳዝናል።
በጣም አዝና ነበር። እናቷን ለብቻዋ እየተጋፈጠቻት ነው። እኔም እዚህ ሆኜ ምንም ማድረግ አልችልም። ዴኒዝን ከዚህ በላይ ብቻዋን ልተዋት አይገባም። የግድ ከዚህ መውጣት አለብኝ። ግን እንዴት?
ውስጥ ብቻህን ያለኸው። ችናርን እዚህ ብቻውን መተው አልችልም። ምን ላድርግ? ምንድን ነው ማደርገው?
እሺ ሴቶች፣ የቱርክ ቡና ላምጣላችሁ። ምን ታስባላችሁ?
ደስ ይለናል። እጣ ፋንታዬን ትነግሪኛለሽ።
እሺ አክስቴ፣ ደስ ይለኛል። እንዴት አይነት ቡና ላፍላላችሁ?
ሰልማ፣ ለእኔ አንድ ማንኪያ ስኳር አድርጊልኝ።
ለእኔ አትግጅልኝ። ሄጄ ዴኒዝን ልያት።
ወይኔ።
ቁልፉ የት አለ?
አይ አይሴል፣ ምን ሆነሽ ነው?
ቁልፉን እዚህ ጋር አስቀምጨው ነበር ግን የለም።
አይሴል፣ የእውነቴን ነው። እኔ ቁልፉን በጭራሽ አላነሳውም፣ እምልልሻለሁ።
አክስቴ አይሴል፣ እኔ ምንም አልነካውም።
አሁን እሱ እናያለን።
ምንድን ነው ያደረግሽው? ምን አደረግኩ? ትልቅ ችግር ውስጥ ነን።
ይኸው ልጅቷም የለችም። ያስመለጥሻት አንቺ ነሽ አይደል? እኛን እዛ እያዋከብሽን እሷን ከዚህ ያስመለጥሻት አይደል?
አይ አክስቴ አይሴል፣ እውነት ለመናገር እንደዛ አይደለም ያደረግኩት፣ እመኚኝ።
ታዲያ እንዴት ነው የወጣችው? መቼስ ውስጥ እያለች ተና አትጠፋም።
አክስቴ አይሴል፣ ይሄን የግድ ማድረግ ነበረብኝ። መጥፎ ሁኔታ ላይ ነበረች። ሌላ አማራጭ አልነበረኝም።
አንቺ ልታናድጅኝ እየሞከርሽ ነው እንዴ? ሁሉም ሰው በመጥፎ ሁኔታ ላይ ነው ያለችው ይላል። ቆይ እኔ ለልጄ የማላስብ ነው የሚመስልሽ?
አውቃለሁ ከማንም በላይ ነው የምታስቢላት፣ ግን ነገሩ አልገባሽም።
ሰልማ፣ ምንድን ነው ያልገባኝ?
ቺናርና ዴኒዝ እርስ በርሳቸው ይዋደዳሉ። አክስቴ፣ ያልገባሽ ነገር ያ ነው። ስለ ልጅ አስባለሁ ትያለሽ፣ ግን ክፍል ውስጥ ትቆልፊባታለሽ። በተዘጋ ክፍል ውስጥ እንዴት እየተሰቃየች እንደሆነ አይታይሽም? ደህና እንድትሆን እፈልጋለሁ ትያለሽ፣ ነገር ግን አይኖቿን ለማየት እንኳን አትሞክሪም። ብታይ ኖሮ ለእሱ ያላትን ፍቅር ከአይኖቿ ላይ መረዳት ትችይ ነበር። ማየት ያልቻልሽው አይኖቿን ስላላየሽ ነው። አክስቴ፣ ዴኒዝ ቺናርን ምን ያህል እንደምትወደው አልገባሽም። ልጅሽ ከምትወደው ሰው ጋር ለመሆን ስትል ከአንቺ ተደብቃ ማምለጥ ግድ ሆኖባታል። ምንም ያህል እኔን ለመውቀስ ሞክሪ፣ ግን ጥፋተኛዋ እኔ አይደለሁም።
ታምኛለሽ? ዴኒዝ ቺናርን ያገባችው ለገንዘብ ብላ ነው።
እባክሽ አክስቴ እንደዚህ አታድርጊ።
በዚህ ጋብቻ ለመቀጠል የፈለገችበት ምክንያት የኮጃቤ ቤተሰብ ላይ ዕዳ ስላለባት ነው። ይኸውልሽ እውነታው እየታየኝ ያለው እኔ ብቻ ነኝ። ልጄ በዚህ ዕዳ ምክንያት ሕይወቷ በምንም መልኩ እንዲበላሽ አልፈቅድም። እሺ ሰልማ?
ይኸው ውዴ።
አመሰግናለሁ የኔ ውድ ኑራን። አሁንም ተጨንቄያለሁ። ያ ሰውዬ ኑራን አሁን ድረስ ያለምንም ማመንታት ነው አይኔን እያየ እየዋሸ ያለው።
ታውቃለህ ቴክን፣ ሰውየው ለዓመታት መዋሸት ልምድ ሆኖበታል። አሁን ላይ አቶ ፈህሚ የሚከብደው እውነት መናገር ነው።
ቺናርን ማንም ስላልነበረው ነው የወሰድኩት ነው የሚለው። ባይገርምሽ በቀጥታ አይኖቼን እያየ ነው ይህን የተናገረው።
አትናደድ የኔ ውድ። አሁን እውነታው ላይ ልንደርስ ትንሽ ነው የቀረን። የተናገረው እያንዳንዱ ውሸት መጨረሻ ላይ መውጣቱ አይቀርም። ስለዚህ ታገስ።
ልክ ነሽ። ለሠራው ለእያንዳንዱ መጥፎ ነገር ሁሉ ዋጋውን ይከፍላል። የወንድሜን ልጅ ለዓመታት ከእኔ ደብቆት ኖሯል። ለዚህም ያለውን ሁሉ ነገር ያጣል። ከዛ በኋላ
ከዛስ?
ከሀሊት ገዳይ ከሆነው ኦርሃን ጋር ያለውን ግንኙነት አጣራለሁ። ያን አረመኔ የገባበት ገብቼ እይዘዋለሁ። ከዛ ከፈህሚ ጋር ያለውን ግንኙነት አጣራለሁ። ታዲያ አቶ ፈህሚ ከሀሊት ሞት ጋር በቀጥታ የሚያገናኘው ነገር ካለ እውነት እልሻለሁ ኑራን በጣም ሊፈራኝ ነው የሚገባው።
ምንም አይነት ነገር ቢመጣ ይቅር አልለውም።